ዓለማየሁ በእንግሊዝ ትምህርት ቤት። ልዑል ዓለማየሁ እንግሊዝ አገር በተመለሰ በጥቂት ጊዜ ውስጥ ቼልተንሃም ኮሌጅ ገብቶ መማር ጀመረ። የኮሌጁ አስተዳዳሪ ቀሲስ ዶክተር ጄክስ ብሌክ ይባል ነበር። ልዑል ዓለማየሁ በሳምንት 30 ሰዓት በትምህርቱ ላይ እንዲያተኩር ተደረገ። ሚስ ስፒዲ ልዑል ዓለማየሁን ልትጎበኘው ብትሞክርም እንድታገኘው የተፈቀደላት ከ3 ወራት በኋላ ነበር። ልዑል ዓለማየሁን ቁመት ጨምሮ ሰውነቱ ከስቶና ፊቱ ገርጥቶ አገኘችው። ልዑል ዓለማየሁ ጄክስ ብሌክና ባለቤቱ በሚገባ የያዙት መሆኑን አረጋገጠላት። ጄክስ ብሌክ 9 ሴቶች ልጆች ነበሩት። ከወንዶች ልጆች ጋር ጓደኝነት ለመፍጠር አለመቻሉና ወደ ውጭ እየወጣ ባለመጫወቱ በማዘን እንዲህ ሲል ነበር የነገራት። ከወንዶች ልጆች ጋር የምነጋገረው ቅዳሜና እሁድ ብቻ ነው። አብረው ሊጫወቱ የሚቀመጡት ሁለት ልጆች በየሳምንቱ አይለወጡም። በሌሎቹ ቀናት ለወንዶች ልጆች ሰላምታ መስጠት እንኳን አልችልም። እንደ ልቤ መንቀሳቀስና ከወንዶች ልጆች ጋር አብሬ መጫወት እፈልጋለሁ። ልዑል ዓለማየሁ የምግብ አምሮት አልነበረውም። ሰውነቴን አንቀሳቅሼ ሳልጫወት እንዴት አድርጎ የምግብ ፍላጎት ይኖረኛል? በማለት ነበር ያማረረው። ሚስ ስፒዲ እንደምንም ብላ ለ3 ሳምንት የበዓል ረፍት ልዑል ዓለማየሁ አብሯት እንዲሰነብት አስፈቀደች። ሚስ ስፒዲ ልዑል ዓለማየሁን ብዙ ፎቶግራፍ አስነስታ ለንግሥቲቱ ላከች። ንግሥቲቱም ኤፍ.ኤች. ዊሊያምሰን የተባለ የሐውልት ሙያተኛ የልዑል ዓለማየሁን ከደረት በላይ የድንጋይ ምስል በማስቀረጽ በኦስቦርን ቤተ መንግሥታቸው እንዲቀመጥ አደረጉ። ቁመቱ 6 ጫማ መልከ ቀናና ሎጋ ወጣቱን ልዑል ንግሥት ቪክቶሪያ በጣም ይወዱት ነበር። ጄክስ ብሌክ ስለ ልዑል ዓለማየሁ ሪፖርት ሲያቀርብ ልዑል ዓለማየሁ ከሰው ተግባቢና የልጅ አዋቂ መሆኑ ግልጽ ቢሆንም ቀለም የሚገባው አይደለም። ከሌላ ሙያ ይልቅ የሚያሳየው የወንድነት ባህሪ ለውትድርና የሚያበቃው ነው። እንደሚመስለኝ የጦር ሰራዊቱ ጥሩ የውትድርና ስልጠና ሊሰጠው ይገባል። ልዑል ዓለማየሁ በሄደበት ቦታ ሁሉ የሰው ፍቅር አለው። በስፖርት በተለይም በእግር ኳስ ጨዋታ ልዩ ስጦታ አለው። ከቅርብ ጊዜ ወዲህ ለግል መደሰቻው መጽሐፍ ማንበብ ጀምሯል። ይህ ትልቅ የእድገት ምልክት ነው። በማንበብና በመጽሐፍ እድገት ቢያሳይም በአጠቃላይ ትምህርቱ ከሚጠበቅበት ደረጃ ገና አልደረሰም። አካባቢውን ለመመርመር ያለው ብቃት ከመጽሐፍትና ከሚሰጠው ትምህርት ይልቅ ከሕይወት ብዙ እንዲማር አድርጎታል። በኑሮ ደስተኛ ነው። ተናዶ አያውቅም። ጄክስ ብሌክ የራግቢ ትምህርት ቤት አስተዳዳሪ ሆኖ ሲመደብ ልዑል ዓለማየሁም አብሮት ተዛወረ። በራግቢ ትምህርት ቤት የረባ ለውጥ በትምህርቱ ባለማሳየቱ በሄመል ሄምስቴድ ውስጥ ኤች.ኤም. ድሬፐር የሚባል አዳሪ ትምህርት ቤት ገባ። ፕሮፌሰር ሲሪል ቄሪሎስ ራንሰም የሚባል የግል አስጠኝም ተቀጠረለት። ልዑል ዓለማየሁ አስጠኚውን ይወደው ነበር። ልዑል ዓለማየሁ የእንግሊዝን መንግሥት ትምህርት ቤት ፈተና እንደምንም ብሎ ማለፍ ቻለ። እንደ አውሮፓ አቆጣጠር በሴፕቴምበር 1876 ልዑል ዓለማየሁ ታዋቂው ሮያል ሳንድኸርስት የጦር አካዳሚ ገባ። ይሁን እንጂ የአካዳሚውን ትምህርትም ሆነ የአካል ብቃት ሥልጠናውን መቋቋም አልቻለም። ልዑል ዓለማየሁ ኢትዮጵያ የሚኖሩ ሁለት አክስቶችና ከሌላ የተወለደ ወንድም እንዳለው ይናገራል። አንዳንድ እንግሊዞች ልዑል ዓለማየሁ የአቢሲኒያ ንጉሥ መሆን አለበት የሚል ሐሳብ ያቀርባሉ። ሌሎች ደግሞ የገዛ ቋንቋውን በመርሳቱ የንጉሥነት ኃላፊነትን ለመቀበል ብቃት አይኖረውም በማለት ተቃውሞ ያሰማሉ። በዚህ ምክንያት ልዑል ዓለማየሁን ወደ ኢትዮጵያ የመመለስ ሐሳብ ጨርሶ ተሰረዘ። የልዑል ዓለማየሁ የመጨረሻዎቹ ቀናት። እንደ አውሮፓ አቆጣጠር በ1879 ልዑል ዓለማየሁ ሊድስ ደረሰ። በፕሮፌሰር ራንሰም ቤት እየኖረ ሳለ ክፉኛ ታመመ። መታመሙን ንግሥቲቱ እንደሰሙ ዶክተሮችና የሕክምና አማካሪዎች የልዑል ዓለማየሁን ሕመም የማከም ጥረት አደረጉ። ንግሥቲቱ ልዑል ዓለማየሁ ታሞ ሳለ ደብዳቤ ላኩለት። ደብዳቤው ከማን እንደተላከ ሲሰማ በጣም ደስ አለው።
ፖስታውን በጥንቃቄ ከፍቶ ጥቂት መስመሮች እንዳነበበ ሕመሙ ስለባሰበት ደብዳቤውን ሊያየው በሚችልበት ቅርብ ስፍራ እንዲያስቀምጡለት ጠየቀ። ልዑል ዓለማየሁ እንደ እናቱ የሳምባ በሽታ ነበር የያዘው። ምግብ መመገብም ሆነ መድኃኒት መውሰድ እምቢ አለ። የሚሰጠው ነገር ሁሉ መርዝ ይሆናል ብሎ በመጠራጠር ምንም አልቀምስም እያለ አስቸገረ። ውሎ ሲያድር ግን ምግብም መድኃኒትም መውሰድ ጀመረ። ሚስስ ጄክስ ብሌክና ፕሮፌሰር ራንሰም በሕመሙ ጊዜ ከጎኑ አልተለዩም። እስከ መጨረሻዎቹ ቀናት ድረስ አብረውት ነበሩ። እንደ አውሮፓ አቆጣጠር ኖቬምበር 14 ቀን 1879 ጠዋት 3 ሰዓት ከሩብ ላይ የሁለቱንም ወዳጆቹን እጅ የሙጥኝ ብሎ እንደያዘ ሕይወቱ አለፈች። ልዑል ዓለማየሁ ሲሞት ዕድሜው 18 ዓመት ከ7 ወር ነበር።
የንግሥት ቪክቶሪያ ሐዘን። ንግሥት ቪክቶሪያ በግል ማስታወሻቸው ላይ እንዲህ በማለት ያሰፈሩት ቃል ነበር። የደጉን ልጅ የልዑል ዓለማየሁን መሞት ዛሬ ጠዋት በደረሰኝ ቴሌግራም ስሰማ መሪር ሐዘንና ድንጋጤ ላይ ወድቄያለሁ። በጣም ያሳዝናል። ብቻውን በባዕድ አገር ዘመድ አዝማዱን ሳያይ ለሀገሩ እንግዳ ለሰው ባዳ ሆኖ የሞተውን ደጉን ልጅ ማጣት በጣም ልብ ይሰብራል። ሕይወቱ አንድም ቀን ደስታ አልነበረውም። እዚህ ሀገር የኖረው የተለያዩ ችግሮች ሲያጋጥሙት ነው። ልዑል ዓለማየሁ ስሜቱ በጣም ስስ ነበር። ሰዎች ትክ ብለው ሲመለከቱት በቀለሙ ምክንያት እየመሰለው ስለሚሳቀቅ ደስታን ሳያውቅ ነው የኖረው ብዬ ሰጋለሁ። በእርሱ ሞት ያላዘነ የለም።